በነቢዩላህ ሙሳ ዓለይሂ ሰላም ዘመን የተፈጠረን አንድ ታሪክ ልንገራችሁ። አንድ ምስኪን ባልና ሚስት ወደ ነቢዩላህ ሙሳ ዓለይሂ ሰላም ይመጣሉ። የዚህን ጊዜ ለነቢዩላህ ሙሳ ዓለይሂ ሰላም ወደ አላህ ዱዓ እንዲያደርጉላቸው አንድ ጥያቄን ይጠይቋቸዋል። ጥያቄው ይህ ነበር። እኛ በጣም ምስኪን ባልና ሚስት ስንሆን በጣም ችግር ላይ ወድቀናል። በዚህ ምክንያት ይህን ችግራችንን አላህ እንዲያነሳልን ለምንልን ብለው ለሙሳ ዓለይሂ ሰላም ይጠይቃሉ። ሙሳም ጥያቄያቸውን በመቀበል አላህን ለማናገር ይሄዳል። የዚህን ጊዜ ለአላህ ዱዓ ካደረጉ በኋላ መልሳቸውን ይዘውላቸው ይመጣል። መልሱ በጣም የሚያስገርም ነበር። ይኸውም ምንድን ነው? አላህ ሱብሓነሁ ወተዓላ ጥያቄውን በሰማ ጊዜ እኔ ለነዚህ ሰዎች ርዝቃቸውን እከፍትላቸዋለሁ፣ ሲሳይን እንዲያገኙ አደርጋቸዋለሁ። ነገር ግን ከአንድ ዓመት በኋላ መልሼ እዘጋዋለሁ ወይም አደርቀዋለሁ የሚል ነው። ነቢዩላህ ሙሳ በጣም ግራ ተጋብቶ፣ ነገር ግን የአላህ ጥበብና ሚስጥር በጣም ጥልቅ ስለሆነ አምነው ይህንን መልስ ለባልና ሚስቱ ይነግሯቸው። ባልና ሚስቱም አላህን አመስግነው ተቀብለው ከዚያች ቀን ጀምሮ ሲሳያቸው ይከፈትላቸዋል። እናም በዛ ከተማ ውስጥ በጣም ታዋቂ የሆነ የዳቦ መሸጫ ሱቅ ይከፍታል። ይህ ከሆነ በኋላ በጣም ንግዳቸው እየተጧጧፈ፣ ስራቸው እየተከፈተ፣ በጣም ብዙ ደንበኛ እያፈሩ በጣም በአጭር ጊዜ ውስጥ ሀብታም ይሆናሉ። የዚህን ጊዜ ከዕለታት በአንድ ምሽት ባልና ሚስት ለመመካከር ቁጭ ይላሉ። ሚስትየው አንድ ሐሳብ ታቀርባለች። አላህ ሱብሓነሁ ወተዓላ ርዝቃችንን ከፍቶልናል፣ ሲሳይን ለግሶናል። እንደምታየውም በአጭር ጊዜ ሀብታም ሆነናል። ነገር ግን ከአንድ ዓመት በኋላ ወደ ነበርንበት የድህነት ቦታ መመለሳችን የማይቀር ስለሆነ አንድ ነገር ብናደርግስ ትለዋለች። ባልም ምን እንደሆነ ይጠይቃታል። ከዛ በኋላ ባልና ሚስት ተመካክረው ምን ያደርጋሉ? በከተማው አዋሳኝ የሆነ አራቱንም ቦታዎች የሚያገናኝ አንድ ቦታ ላይ ትልቅ ቤት ለመገንባት ያስባሉ። ይህ ቤት ሰባት መግቢያ በሮች ያሉት ሲሆን እነዚህ ሰዎች ሀብታም በሆኑባቸው ጊዜያት ዳቦ ጋግረው ሲጨርሱ ዳቦን መግዛት ለማይችሉ ችግረኞችና ምስኪኖች እንደዚሁም ድሆች በነፃነት በየትኛውም በር ገብተው የሚችሉትን ያህል ዳቦ ወይም ምግብ በልተው የሚወጡበት ነፃ የ charity ቤት ነበር። ባልና ሚስት ሀሳባቸውን መስማማት ብቻ አይደለም ተግባራዊ ያደርጉትና በከተማው ትልቅ ቦታ ላይ ሰባት መግቢያ በር ያለው አንድ ቤት ይገነባሉ። እዛ ቤትም ውስጥ ዳቦ መግዛት የማይችሉ ችግረኞች ወይም ደግሞ መንገድ ላይ የሚያድሩ ምስኪኖች ወደዛ ቤት በነፃነት እየገቡ ለአንድ ዓመት ዳቦውን በገፍ መመገብ ይጀምራል። ነቢዩላህ ሙሳ የእነዚህ ሰዎች ታሪክ በጣም አጓጉቷቸው ስለነበረ ቀን ቀን እንደዚሁም አንዳንድ ጊዜ እየሄዱ ከርቀት ይከታተሏቸው ነበር። ባዩ ጊዜም ይህንን ቤት አይተዋል፣ ሲመገቡ አይተዋል። የተሰጣቸው ጊዜ እያለቀ መሆኑንም አውቀዋል። በጣም የሚያስገርመው ነገር የተከሰተው ግን ከዚህ በኋላ ነበር። የተባለው ቀነ ቀጠሮ ደርሶ አንድ ዓመት በሞላ ጊዜ ነቢዩላህ ሙሳ ምን ሁኔታ ላይ እንዳሉ ለማጣራት ወደ እነዚህ ሰዎች ይመጣል። ነገር ግን በደረሱ ጊዜ ያዩት ነገር ከሰሙት ጋር ፍጹም የማይገናኝ ሆኖ ያገኙታል። ይኸው ምንድነው? እነዚህ ባልና ሚስት ከነበራቸው ሀብት ይበልጥ እጥፍ አድገው አሁንም እነዚህን ድሆች እየመገቡ እንደሆነ ያስተውላሉ። ነቢዩላህ ሙሳ ያዩት ነገር በጣም ስላስገረማቸው ወደ አላህ ሱብሓነሁ ወተዓላ ይሄዳሉ። ከዛ በፊት ግን አንድ ሁለት ሶስት ጊዜ ያ አንድ ዓመት ካለፈ በኋላ ተመላልሰው ቢያዩዋቸውም ርዝቃቸው የተቋረጠ ወይም ሲሳያቸው የተቋረጠበትን ሁኔታ ባለማየታቸው በጣም ተደንቀው አላህ ሱብሓነሁ ወተዓላ ለመጠየቅ ይሄዳል። ይህን ጊዜ ለጌታቸው እንዲህ ይሉታል፣ ጌታዬ እኔ ምቀኝነትን ወይም ደግሞ መጥፎ ማሰብን አስቤ ሳይሆን ያንተን ጥበብ ለማወቅ ፈልጌ ይህን ጥያቄ ጠየቁ። ለእነዚህ ባሮችህ ከአንድ ዓመት በኋላ ሲሳያቸውን እንደምታቋረጥባቸውና ወደ ነበሩበት የድህነት ህይወት እንደምትመልሳቸው ነግረኸኝ ነበር። ነገር ግን ዓመት አልፎትም አሁንም ድረስ ሀብታቸው በየቀኑ በእጥፍ እያደገና እየጨመረ እንጂ እየቀነሰ አላየውም። የዚህ ጥበብ ምንድን ነው ጌታዬ ብለው ይጠይቁታል። አላህ ሱብሓነሁ ወተዓላም አንድ ለሁላችንም ትምህርት የሚሆን አስገራሚ ነገር ለነቢዩላህ ሙሳ ዓለይሂ ሰላም ይነግራቸዋል። እኔ ለባሮቼ አንድ የእዝነት በርን ከፈትኩላቸው፣ እነሱ ደግሞ ሰባት የደግነት በርን ከፈቱ። አሁን እንዴት ብዬ ልዝጋባቸው? ኃያሉ ጌታችን አላህ ሱብሓነሁ ወተዓላ ለእኛ የሰጠንን ነገር ከመውሰዱ በፊት የእኛን ሁኔታዎች አስቀድሞ ያያል። እኛ አላህ በሰጠን ነገር ጌታችንን አመስግነን መልካም ነገር የምንሰራ ከሆነ ያንን ነገር እጥፍ ድርብ አድርጎ ይመልስልናል። የወሰድነው ነገር የእኛ ጥበብ፣ የእኛ ጉልበት፣ የእኛ ኃይል እንደሆነ አውቀን የምንኮራበት ከሆነ ደግሞ የከፋ አደጋ ይደርሰናል። ስለዚህ አላህ ለእኛ ምን ጸጋ ኑሮልን፣ በሱስ ምን ያህል ጊዜ በቀን አላህን እናመሰግነዋለን? ይሄ የዛሬው ጥያቄያችን ነው። መልካም ጊዜ ነው።